እንኳን ወደ ገብርኄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። ዛሬ ማሳያችሁ እንዴት ነው ከሁለት በላይ ኮምፒውተሮችን remotely connect ማድረግ የምንችለው የሚለውን የማሳያችሁ ይሆናል። Remote desktop connection ን የማሳያችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ comment በማድረግ እንጀምሩ እያልኩኝ ቀጥታ ወደ ቪዲዮ የሚሄድ ይሆናል ማለት ነው። ይህንን ለማድረግ የሚያስፈልገን የመጀመሪያው ነገር ኢንተርኔት ነው። IP address ያስፈልገናል። የሁለቱንም ኮምፒውተሮች IP address እንደምትመለከቷቸው እዚህ ላይ ሁለት ኮምፒውተሮችን እናንተ ለማሳየት ያህል አቅርቤያለሁኝ። አንደኛውን በአንዱ እንዴት አድርገን control ማድረግ እንችላለን ወይም ደግሞ access ማድረግ እንችላለን የሚለውን የማሳያችሁ ይሆናል። ይህን ለማድረግ እንግዲህ የመጀመሪያው IP address ማወቅ ያስፈልገናል። ሌላው remote desktop connection on ማድረግ ይኖርብናል ማለት ነው። እሱን ለማድረግ setting ውስጥ እንገባለን። እንደምትመለከቱት እዚህ ጋር በዚህኛው ኮምፒውተር ሁለቱንም ኮምፒውተሮች ላሳያችሁ። እዚህ ጋር እንደምትመለከቷቸው ሁለቱም ኮምፒውተሮች ላይ ይችኛዋን ላጥፋትና እንደምትመለከቱት ይሄ ኮምፒውተር ሁለቱም ኮምፒውተሮች ላይ mouse ይታያችኋል። ከዛ ምንድነው የማደርገው? እዚች ላይ መጥቼ setting እላለሁኝ። Setting ብዬ ጽፋለሁ። Setting ካላችሁ በኋላ setting ብላችሁ እዚህ ላይ ጻፉለት። Setting የሚለው ላይ እዚህ ላይ አንድ ጊዜ ትገባላችሁ ማለት ነው። ወደ setting ከገባችሁ በኋላ እንደምትመለከቱት እዚህ ጋር system የሚል አለ። System የሚለው ላይ ትገባላችሁ ማለት ነው። System ላይ ገብታችሁ ምን ታደርጋላችሁ? የመጀመሪያ ስራችሁ remote desktop connection on ማድረግ ይኖርባችኋል ማለት ነው። እዚህ ጋር click ታደርጉበታላችሁ። ቀጥታ ወደ ምን ይወስዳችኋል ማለት ነው? ወደ ሌላ dialog box ይወስዳችኋል ማለት ነው። እንደምትመለከቱት ወደ ሌላ dialog box ወስዶኛል ማለት ነው። እንደምትመለከቱት እዚህ ጋር remote desktop የሚል አለ። እሱን አንድ ጊዜ ትጫኑታላችሁ። ከዛ ትጫኑት ይሄ ምን መሆን አለበት? On መሆን አለበት። Remote desktop ኣችሁ on ከሆነ ይሄን check ታደርጋላችሁ። በሁለተኛ ደረጃ ይሄን on off ከሆነ on ታደርጋላችሁ። ከዛ የምትሄዱት ሌላው ምንድነው? ኢንተርኔታችሁ አለበት ላይ አንድ ጊዜ click ታደርጉበትና ምንድነው የምታደርጉት? Open network and internet setting የሚለው ላይ click ታደርጋላችሁ። ከዛ IP address ኣችሁን እዚህ ጋር ነው የምታውቁት። እዚህ ጋር property እንደምትመለከቱት Window 10 ከሆነ በዚህ መልኩ እንደ Window አይነት ሊለያይ ይችላል የምታገኙበት condition ኑ። እዚህ ጋር property ውስጥ ትገባላችሁ። Property ከገባችሁ በኋላ ታች ዝቅ ታደርጉታላችሁ። ዝቅ ስታደርጉት እዚህ ጋር IP address ኡን ታገኙታላችሁ። እንደምትመለከቱት address ይልና IP address 192.168.15 የሚል ነው የዚህ ኮምፒውተር። እንግዲህ በዚህኛው በ left side ባለው ኮምፒውተር access ላድርገው በዚህኛው ወይም ደግሞ ይሄኛውም በዚህኛውም ማድረግ እችላለሁ። ይሄኛውን ላሳያችሁ። በዚህኛው የዚህኛውን IP address ያዝን። የዚህኛውን IP address ለማወቅ እዚህኛው ላይ click እናደርግና አንድ ጊዜ click አድርገን internet open and network connection የሚለውን እዚህ ጋር የዚህኛውን IP address ማየት እንችላለን። የሁለቱንም IP address እንደምትመለከቱት Window 10 ናቸው ሁለቱም። ከዛ እናደርጋለን ወደታች ይሄኛውንም ወረድ ብዬ IP address ኡ እንደምትመለከቱት የዚህ IP address ደግሞ 192.168.17 ነው። ስለዚህ ሁለቱንም በአንደኛውም ባለው access ማድረግ እንችላለን። ይሄኛውን እስኪ access ላድርገው ምን እንደሚል remote። ከዛ ምን ትላላችሁ? Remote desktop ብላችሁ ትጽፋላችሁ። እዚህ ጋር remote ስትሉ remote ይሄውላችሁ እዚህ ጋር ይመጣላችኋል። ከዛ እዚህ ላይ አንድ ጊዜ click ታደርጉበታላችሁ። ከዛ የዛን IP address እዚህ ጋር ታመጡና ታስገቡታላችሁ። 192.168.17 ነው። ከዛ okay እለዋለሁ፣ connect እለዋለሁኝ። Connect ስለው እንደምትመለከቱት እንግዲህ connect እያደረገ ነው። አሁን process እያደረገ ነው። Connect እያለ ነው። Connect እያለ ነው። እንደምትመለከቱት password አስገባ እያለኝ ነው። Password አስገባለታለሁ። የዚህኛውን ኮምፒውተር password አስገባለታለሁ። እንደምትመለከቱት password ኡን አስገባሁለት። ከዛ አሁን connect አደረገ። እንደምትመለከቱት እንግዲህ ይሄን interface ነው የሚያመጣልን። ይሄን interface ያመጣልን by default። እንግዲህ ተመልከቱት። አስቡ፣ connect ሲያደርግ ይሄኛው ኮምፒውተር ይጠፋና ይሄኛው በ left side ያለው ኮምፒውተር ይሄ ኮምፒውተር ይጠፋና ይሄኛው ኮምፒውተር ይመጣል ማለት ነው። ይሄኛውን ያጠፋዋል፣ ወደዚህኛው ቀጥታ ያመጣዋል ማለት ነው። አሁን አስቡት እንግዲህ ይሄኛው ጠፋ። ይሄኛው እንደምትመለከቱት አሁን ቀጥታ የከፈትንበትን እንደምትመለከቱት ይሄኛውን almost ዘጋው ማለት ነው። እንደምትመለከቱት አሁን እዚህኛው እያመጣ ነው ማለት ነው። እንደምትመለከቱት ቀጥታ ከፈተው ማለት ነው።
ይሄ ነው። ይሄንኛውን ከፈለግን መዝጋት እንችላለን። ይሄኛውን ኮምፒውተር አሁን access ማድረግ እንችላለን ማለት ነው። Everything እዚህ ላይ የምንሰራቸው ስራዎች save የሚሆኑት እዚህኛው ኮምፒውተር ላይ ነው save እየሆኑ የሚሆኑት ማለት ነው። ለምሳሌ እዚህ ጋር የሆነ ነገር ከፍቼ ብሰራ፣ እዚህኛው ላይ ከፍቼ ብሰራ save የሚሆነው እዚህኛው ላይ ነው ማለት ነው። ሌላ እንትን የለውም። ይሄኛው ኮምፒውተር ሙሉ በሙሉ በከፊል መቆጣጠር ይቻላል። ሙሉ በሙሉ access ኡን እንደምንፈቅደው አይነት ማለት ነው። በዚህ መልኩ remote desktop connection መጠቀም እንችላለን ማለት ነው። ሌላው የ Chrome በ Chrome መጠቀም፣ የ Chrome extension ን በመጠቀም መጠቀም ይቻላል ማለት ነው። ያ ደግሞ ምን ይፈልጋል? ኢሜል ይፈልጋል ማለት ነው። ደግሞ የ the same email ነው ደግሞ ያኛው የሚፈልገው፣ same email ይፈልጋል ያኛው ደግሞ control ለማድረግ ማለት ነው። Remote desktop የ Chrome remote desktop connection መጠቀም ይቻላል። ይሄ ደግሞ የ Window remote desktop connection ነው። ቀጥታ በዚህኛው ኮምፒውተር የተሰራው እዚህኛው ኮምፒውተር ላይ ነው save የሚሆነው። ለምሳሌ ላሳያችሁ። እዚህ ላይ የሆነ አንድ browser ብከፍት፣ ለምሳሌ ይሄኛውን ልከፍት፣ አንድ browser ብከፍት እዚህኛው ላይ ተከፍቶ ታዩታላችሁ ማለት ነው። ላይ የፈለገኝን ነገር ብከፍት፣ አሁን እየከፈትኩ ነው። ይሄንን browser ልክፈተው ነው። እንደምትመለከቱት አሁን ምን ከፈትኩኝ ማለት ነው? ኦፔራ ከፈትኩኝ። አሁን ይሄንን disconnect ብዬ እንትን ብለው፣ disconnect ብል እዛኛው ላይ ምን ይላል ማለት ነው? ተከፍቶ እናየዋለን ማለት ነው። እንደምትመለከቱት Chrome browser፣ ማነው Opera browser ከፍቻለሁኝ። ይሄን አሁን ወጥቼ ከዚህ disconnect ብለው ይሄን disconnect ባረገው እንደምትመለከቱት አሁን connect እንዳደረኩ ነው፣ ሙሉ በሙሉ ገብቷል። ስለዚህ እኛውን ነካካና connect ልበለው፣ እዚህ ጋር password ላስገባና አሁን ይኸኛው disconnect ያደርጋል እንደምትመለከቱት አሁን። ስለዚህ እኛው connect አለ። ምን ከፍቼ ነበር የሚለውን ይሄኛው እንደምትመለከቱት disconnect አደረኩት። እዚህ ጋር እንደምትመለከቱት ምን እንደከፈትኩ እዚህ ጋር save ያደረኩትም save አሁን ይኸው እዚህ የምትመለከቱት browser ከፍቼ ነበር፣ Chrome ማነው Opera browser ከፍቼ ነበር ማለት ነው። ልክ እንደዛ አድርገን remotely control የምናደርግበት ነው። ብዙ ኮምፒውተሮችን እንደዛ አድርገን እኛው ኮምፒውተር በሌላ ኮምፒውተር እንዴት አድርገን access ማድረግ እንደምንችል ዛሬ አሳይቻችኋለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ለዚህ ቻናል አዲስ የሆናችሁ ሳላችሁ subscribe ሳታበረታቱኝ እንዳታልፉ እላለሁኝ። አመሰግናለሁ።